الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله الصادق الأمين، صلوات ربي وسلامه عليه وعلى آله وأصحابه ومن سار على نهجه واقتفى أثرهم إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. ውድ አፍሪካን ቲቪ ተከታታዮች ወንድሞች፣ እህቶች፣ እናቶች፣ አባቶች እንዲሁም ልጆች፣ ባለፈው ጊዜ አላህ Subhanahu Wa Ta'ala ተውሂድ ሩቡቢያን ነበር እየነገረን የነበረው። ሙሽሪኩ ቁረይሽም ሆነ ማንኛውም አካል የሚያበላችሁ ማን ነው? የሚያጠጣችሁ ማን ነው? ሰማያትን የፈጠረ ማን ነው? ምድርን የፈጠረ ማን ነው ብላችሁ ብትጠይቃቸው አላህ ነው ይሉሃል። ታዲያ አላህ ከሆነ አምልኮትም የሚገባው በብቸኝነት ልታመልኩ የሚገባው አላህ Subhanahu Wa Ta'ala ብቻ ነው ብለህ ንገራቸውና ለምን እኔን በብቸኝነት አያመልኩኝም ይላል። እንግዲህ ያ ተውሂድ ሩቡቢያን አላህ Subhanahu Wa Ta'ala በመንተራስ ወደ ተውሂድ አልኡሉሂያ አላህ Subhanahu Wa Ta'ala ጥሪ ያደረገ። ለምን ወለኢን ሰአልተሁም መን ኸለቀ السማዋት والአርض ወሰኸረ الشمس والقمر ለየቁሉነ አላህ قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر። ነገሮችን ሁሉ የሚያስተናብር በምድርም በሰማይም በዩኒቨርሱ አጠቃላይ ያለውን ሁሉ የሚያስተናብር ማን ነው ብለህ ብትጠይቃቸው ፈሰየቁሉነ አላህ፣ አላህ ነው ብለው ይሉሃል። ፈቁል አፈላ ተተቁን፣ ታዲያ አላህ ነው ካላችሁ አምልኮትን ለሌላ አካል ስታደርጉ ከአላህ ውጭ ያሉትን አማልክት አድርጋችሁ ይዛችሁ ስትሄዱ ስታመልኩ አላህን አትፈሩትም ወይ? ቅጣት ይወርድብናል ብላችሁ አትፈሩም ወይ? አትጠነቀቁም እንዴ ብለህ በላቸው አለ። አላህ Subhanahu Wa Ta'ala በዚህ universe ላይ በብቸኝነት መመለክ ያለበት አላህ ብቻ ነው ይላል። ከአላህ ውጭ ሌላ አምላክ ቢኖርማ እንደሚሉት እነሱ لو كان فيهما آلهة إلا الله፣ ከአላህ ውጪ ሌላ አማልክቶች ቢኖሩ ለፈሰደታ ይበላሽ ነበር፣ ነገሩ ሁሉ ውጥንቅጡ ነበር የሚወጣው አለ። አንዳንዶቹ አላህ ልጅ አለው አሉ። ما اتخذ الله من ولد وما كان معه من إله አለ። ከሱም ጋር ሌላ አብሮ አምላክ የለም፣ አላህ ልጅንም አልያዘም አለ። ይሄ ከሆነማ ኢዘን لذهب كل إله بما خلق ولعلى بعضهم على بعض سبحان الله عما يصفون። አላህ ከዚህ አይነት ስነ ምግባር ወይም ከዚህ አይነት ሁኔታ አላህ Subhanahu Wa Ta'ala የጠራ ነው። እነሱ ከሚሉት አላህ የጠራ ነው። ሌላ አምላክ ቢኖር አላህ ልጅ ቢይዝ ኩሉ ኢላሂን ቢማ ኸለቅ፣ ሁሉም አምላኮች ወደ ፈጠሩት ይሄዱና ይሄኔን ነው መታዘዝ ያለበት፣ ያኛው ደግሞ እኔን ነው መታዘዝ ያለበት በሚል አንዱ ከአንዱ የበላይ ለመሆን ጥረት በሚያደርጉበት ጊዜ ነገሮች ሁሉ ይበላሻሉ፣ ማስተናበር ያዳግታል ይላል አላህ። አላህ ግን እነሱ ከሚሉት ነገር ሁሉ የጠራ ነው። አላህ Subhanahu Wa Ta'ala ቁል ለው ካነ ማዐሁ አሊሀቱን ከማ የቁሉን፣ እንደሚሉት እነሱ ከአላህ Subhanahu Wa Ta'ala ጋር አብሮ ሌላ አማልክት ቢኖር ኢዘን ለብተገው ኢላ ዚል ዐርሺ ሰቢላ። ስለዚህ ቁርአን ውስጥ ተውሂድ ሩቡቢያን እናገኛለን፣ ተውሂድ አልኡሉሂያንም እናገኛለን። ተውሂድ አልኡሉሂያ الذي بعث به رسله መልእክተኞቹን የላከበት፣ ወአንዘለ به ኩቱበህ መጽሐፍቶቹን ያወረደበት፣ وهو أن الله وحده هو المستحق للعبادة لا شريك له፣ በፍጹም ለአላህ Subhanahu Wa Ta'ala አጋር የለውም።
ዒባዳ በብቸኝነት ነጥለን ማድረግ ያለብን ለአላህ ስብሓንሁ ወተዓላ ብቻ ነው። በብቸኝነትም ሊመለክ የሚገባው ዒባዳ ሊደረግለት የሚገባው ሁወ አልሙስተሒቁ ስብሓንሁ ወተዓላ። ታዲያ በተውሂድ ሩቡብያ የሚያምኑ ከሆነ አላህ ስብሓንሁ ወተዓላ ኻሊቅ ነው ካሉ፣ ፈጣሪ ነው ካሉ፣ ሲሳይም ሰጭ እሱ ነው ካሉ፣ የሚገለውም እሱ ነው፣ የሚያድነውም እሱ ነው ካሉ፣ ነገሮችን የሚያስተናብረው ነገሮችን ሁሉ የሚያስተናብረው አላህ ስብሓንሁ ወተዓላ ነው ብለው ካሉ ፈልዋጅቡ አን ተተጅሃ አልዒባዳ ኢለይሂ ወሕደሁ፣ ግዴታ ዒባዳ የተባለ ነገር በሙሉ ለአላህ ስብሓንሁ ወተዓላ ብቻ መሆን አለበት። ወላ ዩሽረኩ ቢሂ አሐደን ወላ ሸይ፣ አንዳችም ነገር አንድንም በአላህ ላይ ማጋራት ባላንጣ አድርጎ መያዝ አይፈቀድም። ታዲያ فبعد تقريرهم بربوبيته سبحانه وتعالى وخالقيته للكون والإنسان الله من ይላቸዋል? ذلكم الله ربكم فاعبدوه። አላህ ማለት ያ ነው የሚያበላችሁ የሚያጠጣችሁ ነገሮችን ሁሉ የሚያስተነብርላችሁ ይሄን universe በሚፈልገው መልኩ የሚያስተናብረው አላህ ያ ነው፣ እሱን ብቻ አምልኩ በላቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ዒባዳ ላይ ጥንቃቄ ማድረግ አለብን። ማንኛውንም ዒባዳ በምንሰራበት ጊዜ አንደኛ ከቁርአን የያዝነው መሆን አለበት፣ ሁለተኛ ከነብዩ ዓለይሂ ሰላቱ ወሰላም ሱና የያዝነው መሆን አለበት። ሌላው ዒባዳን ስንሰራ ጥርት አድርገን ለአላህ Subhanahu Wa Ta'ala ብቻ መሆን አለበት። ሱናን የተከተለ በሱና መደገፊያ ያለው መሆን መቻል አለበት። ከዚህ ውጭ ከሆነ ዒባዳችን ሁሉ ከንቱ ነው የሚሆነው። ሙሽሪኩ ቁረይሽም የቁረይሽ ሙሽሪኮችም የሚያበላው ማን ነው ሲባሉ አላህ ይላሉ። የሚያጠጣው ማን ነው ሲባሉ አላህ ይላሉ። የሚገለው ማን ነው? አላህ ነው። የሚያድነው ማን ነው? አላህ ነው ይላሉ። ነገር ግን ጣዖታትን ያመልኩ ነበረ። የተለያዩ ጣዖቶች ነበሯቸው፣ እነሱን ያመልኩ ነበረ። ስለዚህ ሙስሊም ነው ተብሎ የሚያበላው የሚያጠጣኝ አላህ ነው ካለ በብቸኝነት ሊመለክ የሚገባው አላህ Subhanahu Wa Ta'ala ብቻ ነው ካለን ካመንን ከሱ ውጭ ዒባዳን እርድንም ቢሆን አምልኮን አጠቃላይ ለአላህ Subhanahu Wa Ta'ala እንጂ ለሌላ እንደማይገባ አላህ Subhanahu Wa Ta'ala ነግሮናል። ذلكم الله ربكم ያ ማለት አላህ Subhanahu Wa Ta'ala እሱ ነው። ላ ኢላሃ ኢላ ሁወ በእውነት የሚመለክ በሐቅ ሊገዙት ሊመለክ የሚገባ እሱ እንጂ ሌላ የለም። ኻሊቁ ኩሊ ሸይኢን የነገሮች ሁሉ ፈጣሪ እሱ ነው። ፈዕቡዱህ እሱን ብቻ ተገዙት ይላል። ስለዚህ ከአላህ ውጪ ሌላን አምላክ ትፈልጋለህ? ከአላህ ውጪ ሌላን አምላክ የሚፈልጋለህ? ዋቢ የሚሆንለትን የበላይ ሆኖ እሱን ከአላህ ውጪ ሊያመልክ የሚፈልግ ሰው አለ? ጥንቃቄ ያድርግ ይላል አላህ። ስለዚህ ፍርድንም ከአላህ ነው መቀበል ያለብን፣ ተውሂድንም በጥራት መያዝ ያለብን ለአላህ Subhanahu Wa Ta'ala ብቻ ነው። አስማኡላሂ አልሑስና ለአላህ Subhanahu Wa Ta'ala ደጋግ ስሞች አሉት። ጥሩ ጥሩ ባህሪዎች፣ ከፍ ያሉ ባህሪዎችም አሉት። በተለያየ መልክ ይገለጻሉ። አካነ ሊናሲ ዐጀበን አን አውሐይና ኢላ ረጁሊን ሚንሁም ይላል። ሰዎች ይገርማቸዋል እንዴ ከነሱ መካከል መልእክተኛን ብንልክ፣ እነሱ ግን እንዴት መልእክተኛ ለሰው ልጅ ራሱ የሰው ልጅ መልእክተኛ እንዴት ሆኖ ይመጣል አሉ። አስተባበሉ። አላህ ከፈለገ ለምን መላኢካን አይልክልንም አሉ። እንዲህ በላቸዋል አላህ Subhanahu Wa Ta'ala قل لو كان في الأرض ملائكة يمشون مطمئنين لنزلنا عليهم من السماء ملكا رسولا። ስለዚህ እናንተ የሰው ልጆች ናችሁ፣ መላክ ያለበት በአንደበታችሁ ሊገልጽላችሁ የሚችል በቋንቋ ልትግባቡት የሚችል ከማህበረሰባችሁ ከእናንተ ውስጥ የወጣ እንጂ መላኢካን ለእናንተ አናወርድም መልእክተኛ አድርገን ይላል አላህ Subhanahu Wa Ta'ala።
ሌላው إرسال الرسل ሕክማው ጥበቡ አንደኛ፣ ሌላኛው ምንድነው? رسلا مبشرين ومنذرين ሊያበስሩ፣ ሊያስጠነቅቁ፣ ሊያስፈራሩ ነው መልእክተኞችን አላህ Subhanahu Wa Ta'ala የሚልከው። ለምን? لئلا يكون للناس على الله حجة بعد الرسل መልእክተኛ ከመጣ በኋላ ክርክር እንዳያነሱ፣ መልእክተኛ እኮ አላክልንም አናቅም ነበረ እኮ፣ ስለዚህ ምን አለበት መልእክተኛ ልከህልን በነበረ ብለው ይሄን እንደ ሁጃ እንደ ማስረጃ እንደ መከራከሪያ እንዳያደርጉ አላህ Subhanahu Wa Ta'ala መልእክተኞችን ላከ ማለት ነው። ለቀድ አርሰልና ሩሱለና ቢልበይናት ወአንዘልና ማዐሁም الكتاب والميزان ليقوم الناس بالقسط። ስለዚህ من خلال قصص المرسلين የመልእክተኞችን ታሪክ ስናይ أن الرسل ሁሉም መልእክተኞች كانوا دعاة إلى التوحيد ወደ ተውሂድ የሚጣሩ መልእክተኞች ነበሩ። ሽርክን የሚያወግዙ ሆነው ነው የተላኩት። የሰው ልጅ አእምሮ የፈጠረውን ይሄ ሽርክ ከአላህ መንገድ የሚያወጣ፣ ከአላህ በቀር ከአላህ ውጪ ሌላን አምላክ እንዲያዝ የሰው ልጅ የፈጠረውን አእምሮው ላይ የፈጠረውን ነገር ለማጥፋት ይሄን ሽርክ ለማስወገድ ነው። የሰው ልጆችን ሐያት ያባከነ፣ የሰው ልጆች ህይወታቸውን ያባከነውን ይሄ ትርኪ ምርኪውን ሽርኩን ጥርግርግ አድርጎ ለማጥፋት ከምድር ላይ ነው አላህ Subhanahu Wa Ta'ala መልእክተኞችን የላከው። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ይላል። ከመልእክተኛ ካንተ በፊት አላክንም ኢላ ኑሒ ኢለይሂ በሱ ላይ ወህይ ብናወርድ እንጂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን እኔን እንጂ ሌላን እንዳታመልኩ ብዬ መልእክተኛን ብልክ እንጂ አላኩም ይላል አላህ Subhanahu Wa Ta'ala። ወለቀድ በዓትና ፊ ኩል ኡመቲን ወደ ሁሉም ህዝቦች በርግጥ ልከናል ይላል አላህ Subhanahu Wa Ta'ala። ረሱለን መልእክተኛን ልከናል። ምን ብለን የላክነው? ያ መልእክተኛ የሚያስረዳው አን ዕቡዱላህ አላህን በብቸኝነት አምልኩ፣ ወጅተኒቡ ጣጉት ጠዋጊቶችን ተከልከሉ፣ ራቁ፣ ከሽርክ ራቁ፣ አላህን በብቸኝነት አምልኩ ብለን ነው መልእክተኞችን እንዲያስተምሩ የላክነው ይላል። ስለዚህ አጠቃላይ ሩሱሎች አላህ Subhanahu Wa Ta'ala በቁርአኑ እንደገለጸው አነ الأنبياء ነቢያቶች በሙሉ ወቀፉ ضد الفساد في مجتمعاتهم ህብረተሰባቸው ውስጥ ያለውን ብልሹነት በሙሉ ለማስወገድ ነው አላህ Subhanahu Wa Ta'ala የላካቸው ማለት ነው። ምናልባት ህብረተሰብ ላይ የተለያዩ ጥፋቶች ይኖራሉ። ከጥፋቶቹ አንደኛው ኢኮኖሚያዊ ጥፋት ሊሆን ይችላል። ሀብታሙ ድሃውን የሚበድልበት፣ ዘካ የማያወጣበት፣ ለድሃ የማይሰጥበት ህብረተሰብ ሊኖር ይችላል። ወይም ደግሞ በጉልበቱ በሀብቱ ተመክቶ መሬቱንም እንደፈለገ ንግስናውንም እንደፈለገ የተለያዩ ነገሮችንም እንደፈለገ የሚያደርግ ሊኖር ይችላል። ስለዚህ ፈሳድ اقتصادي economically ጥፋቶችን ለማረምም ጭምር አላህ Subhanahu Wa Ta'ala ነቢያቶችን ልኳቸዋል። ፖለቲካዊ ችግሮችንም ለመፍታት ልኳቸዋል። የአኽላቅንም ችግር ለመፍታት አላህ Subhanahu Wa Ta'ala ልኳቸዋል። ከማ ለምሳሌ እንዳየነው የሁድን ቂሳ ብናይ፣ የሉጥን ቂሳ ብናይ፣ የሳሊሕንም ቂሳ፣ የሹዓይብንም፣ የነብዩላህ ሙሳ ዓለይሂ ሰላም፣ የዒሳ ዓለይሂ ሰላምንም ቂሳ ቀሰሶች ታሪኮች ብናይ እነዚህን ነገሮች እናገኛቸዋለን። ለምሳሌ ሁድ ዓለይሂ ሰላም ጀባሪን ሰዎችን በጣም አስቸጋሪ ከሆኑ ክፉ የሆኑ ሰዎችን በሰዎች ላይ ክፋት ሲያደርሱ፣ ቅጣት ሲያደርሱ፣ ሰዎችን ሲበድሉ የነበሩ ሰዎችን ነው ሁድ ዓለይሂ ሰላም የተቃወሙት። ወይም ደግሞ እነሱን ትክክል አይደላችሁም፣ አግባብ አይደለም ይሄ ያለው፣ ይሄ ጀባቢራነት መቅረት አለበት፣ የሰው ልጆች እኩል ሆኖ መኖር አለባቸው ብለው ሁድ ዓለይሂ ሰላም ወቀፉ على وجه بطش الجبارين። ሳሊሕ ዓለይሂ ሰላም ነብዩላህ ሳሊሕ ሙስሪፎች የሆኑ አባካኝ የሆኑ ህዝቦች ላይ ነበር የተላኩት። الذين يفسدون في الأرض ولا يصلحون የማይገነቡ ህብረተሰብን የማያስተካክሉ ግን በምድር ላይ ብልሽነትን ወይም ደግሞ ፈሳድ ኢስራፍን ያበዙ ሰዎች፣ ምድር ላይ ብልሽነትን ያመጡ ያበዙ ሰዎች ላይ ነው ነብዩላህ ሳሊሕ ተልከው የነበረው። ሉጥ ዓለይሂ ሰላም ይሄ ተመሳሳይ ጾታ የሚያደርጉትን አስቀያሚ የሆነ ነገር ሉጥ ዓለይሂ ሰላም ተጋፍጠዋል። ትክክል እንዳልሆነ ህዝቦቻቸውን አስረድተዋል።
الذين استحلوا فاحشة ما سبقهم بها من أحد من العالمين ከዓለማት ይህንን መጥፎ ተግባር በመፈጸም የቀደማቸው ማንም አልነበረም። ሉጥ ዓለይሂ ሰላም ግን ትክክል እንዳልሆነ አላህ Subhanahu Wa Ta'ala خلقنا زوجين لعلكم تذكرون ወንድን ለሴት ሴትን ለወንድ እንጂ አላህ የፈጠረው ወንድን ለወንድ ሴትን ለሴት አይደለም ብለው ሉጥ ዓለይሂ ሰላም ይሄንን መጥፎ አስጸያፊ ተግባር ከፊቱ ቆመው መከልከል ወይም ደግሞ ፊቱ ላይ ቆሞ ይሄን ነገር ለማስወገድ ብዙ ጥረት አድርገዋል። ነብዩ ዓለይሂ ሰላቱ ወሰላም ሲድቅ النቡዋ ለነብይነታቸው እርግጠኛ መሆኑን ለማረጋገጥ ቁርአንም ለዚሁ ነገር ተወርዷል። አላህ Subhanahu Wa Ta'ala አውርዶታል። ለምን አላህ Subhanahu Wa Ta'ala በራሱ ምስክር ሆኗል። አላህ ሊረዳቸው ሊደግፋቸው አንቀጾቹን በትክክል ሊያወርድላቸው ማብራሪያም ሊሰጣቸው ከዛም በኋላ የዑለማዎች ምስክር የኪታብ የመጽሐፉ የቁርአን ምስክር ይሄ ቁርአን ሙዕጂዛ መሆኑ ቁርአን በይን መሆኑ ሙየሰር መሆኑ እነዚህ ነገሮች በሙሉ የነብዩ አለይሂ ሰላቱ ወሰላምን መልእክተኛነት በትክክል የሚያስረዱ ናቸው። ለምሳሌ ቅድም የገለጽነው ቅድም የቀራሁት የቁርአን አያት አለ። ወየቁሉ الذين كفروا لست مرسلا መልእክተኛ አይደለህም ይላሉ እነዛ ከሃዲዎቹ አለ። ቁል ከፋ ቢላሂ ሸሂደን ታዲያ ከአላህ ምስክርነት የበለጠ ምን አለ በእኔና በእናንተ መካከል? ወመን ዐንደሁ ዒልሙል ኪታብ አብዱላህ ኢብን ሰላም ነው በዚህ ቁርአን አያት ላይ ተጠቀሰ የሚሉት ቂሳው ረዘም ይላል። አወለም የክፊህም አና አንዘልና ዐለይከ الكتاب يتلى عليهم ولو تقول علينا بعض الأقاويل لأخذنا منه باليمين ثم لقطعنا منه الوتين فما منكم من أحد عنه حاجزين። ስለዚህ አላህ Subhanahu Wa Ta'ala ለነብዩ ዓለይሂ ሰላቱ ወሰላም መላክ አላህ በራሱ ምስክር ነው። አዋቂዎቹ ኪታብን የሚያውቁ አዋቂዎች ራሳቸው ምስክር ናቸው። ቁርአን ራሱ ትልቁ ሙዕጂዛ ነው ለነብዩ ዓለይሂ ሰላቱ ወሰላም መላክ ማለት ነው። ቁርአን የአኺራን ጉዳይ በግልጽ አስቀምጧል። ወለው ተራ ኢዝ الظالمون في غمرات الموت አለ والملائكة باسطوا أيديهم أخرجوا أنفسكم ይባላሉ። اليوم تجزون عذاب الهون የውርደትን ቅጣት ዛሬ ነው የምትመነዱት ይባላሉ። بما كنتم تقولون على الله غير الحق وكنتم عن آياته تستكبرون። ዛሬ ይሄ የቁርአን መልእክት ወርዶላችሁ እምቢ አንከተልም ካላችሁ፣ የነብዩ ዓለይሂ ሰላቱ ወሰላም መልእክተኝነት አልቀበልም ካላችሁ፣ አላህ በብቸኝነት እንድታመልኩት ጥሪ አስተላልፎ በቁርአኑ ይህን የቁርአን ጥሪ አንቀበልም ብላችሁ አንድ ጊዜ ቀብር ስታመልኩ፣ እርድ ለጅን ስታርዱ፣ ወይም ደግሞ የተለያዩ ሽርኮችን ስትፈጽሙ ከሞታችሁ አላህ Subhanahu Wa Ta'ala ዘንድ የሚጠብቅ ከባድ ቅጣት አለ። اليوم تجزون عذاب الهون بما كنتم تقولون على الله غير الحق በአላህ ላይ እየቀጠፋችሁ እውነት ያልሆነ ነገር ስትናገሩ፣ ወኩንቱም عن آياته تستكبرون የቁርአን አንቀጾች ወርደውላችሁ በነዛ አንቀጾች አንመራም አሻፈረን ብላችሁ ነበርና ያ ስትኩራሩበት የነበረው ነገር ሁሉ አብቅቶ ዛሬ ዳሩል ጀዛእ ላይ ትልቅ የሆነ ከባድ የሆነ ውርደት ቅጣት አላህ ይጠብቃችኋል ይላል ማለት ነው። ይህን ሳዓ ይህን የውም አልቂያማ አላህ እንጂ ማንም ሌላ ሰው አያውቀውም። ሐታ ነቢዩ ዓለይሂ ሰላቱ ወሰላምም ጅብሪል ዓለይሂ ሰላም በዛ ረጅም በሆነው ሐዲስ መሰረት علمني عن الإسلام والإيمان والإحسان ብሎ ከጠየቃቸው በኋላ መተ الساعة አላቸው። ይህ ቅያማ ማለት የሚቆመው መቼ ነው አላቸው ለነብዩ ዓለይሂ ሰላቱ ወሰላም። እሳቸው ምን ብለው መለሱ? መልመስኡሉ ዐንሃ ቢአዕለመ ሚን السائል አሉ። ስለ ቅያማ ማለት የሚጠየቀው ማን ነው? የቅያማን ዕለት የሚያውቅ አላህ Subhanahu Wa Ta'ala እንጂ እኔ አልጠየቅም ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ይሄ የቅያማ ማለት ሰዎች በሙሉ ይሞታሉ፣ ሁሉም ህዝብ ይሞታል፣ ፍጥረታት የተባለ በሙሉ ይሞታል አላህ Subhanahu Wa Ta'ala ሲቀር። ወየብቃ ወጅሁ ረቢክ ዙል ጀላሊ ወልኢክራም አላህ ብቻ ይቀራል። ፍጡራኖች በሙሉ ይሞታሉ። ከዛ አላህ Subhanahu Wa Ta'ala ثم يبعث الله الناس من الأجداث كأنهم جراد منتشر خاشعة أبصارهم وجلة قلوبهم ልባቸው የፈራች ሆኖ አይኖቻቸው በጣም የሚገቡበት ሰዎች የሚገቡበት የደነገጡ ሆነው እዛ ይቀሰቀሳሉ አለ። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه ይላል አላህ Subhanahu Wa Ta'ala። ወንድ ከወንድሙ የሚሸሽበት ቀን፣ ከእናት ከአባቱ የሚሸሽበት ቀን ይመጣል። ከሚስቱ ከሚወዳት ሚስቱ ከሚወዳቸው ልጆቹ የሚሸሽበት ቀን ይመጣል። ያኔ ለሁሉም ሰው ራሱን የቻለ busy የሚያደርገው ነገር አለ። ነፍሲ ነፍሲ የሚልበት ቀን ይመጣልና ያን ቀን ፍሩና ተጠንቀቁ። አላህን በብቸኝነት አምልኩ። هناك تنصب الموازين ሚዛን ይቀርባል ያኔ። وتنشر الدواوين እያንዳንዱ ሰው የሰራው ስራ በመጽሐፍ መልክ ይቀርብለታል። ويقرأ كل امرئ كتابه ሁሉም ሰው የራሱን መጽሐፍ የተሰጠውን የሰራውን ስራ ያነባል ይቀራል። وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك كفى بنفسك اليوم عليك حسيبا። ያኔ لا ينفع مال ولا بنون ልጆችም አይጠቅሙም ገንዘብም የማይጠቅምበት ጊዜ ይመጣል። ኢላ መን አተላሃ ቢቀልቢን ሰሊሚን ንጹህ ልብ ይዞ የመጣ እንጂ ገንዘብ የማይጠቅምበት ልጅ የማይጠቅምበት ጊዜ ይመጣል አሉ አላህ Subhanahu Wa Ta'ala። እንደዛ ይለናል። ቀልበን ሰሊም ማለት ይሄ ንጹህ ልብ ማለት ቀልቡን ሰሊመ ሚን الشرك والبدعة والحسد والغل والحسد ከምቀኝነት ከመጥፎ በሰዎች ላይ መጥፎ ከማሰብ እና ሽርክ ከመስራት ቢድዓ ከመስራት የተቆጠበ የጸዳ ልብ ነው ቀልበን ሰሊም ማለት። ይህን ቀልብ አላህ Subhanahu Wa Ta'ala ይወፍቀን። ይህን ቀልብ ይዘን ለመሄድ ጥረት እናድርግ። አላህ Subhanahu Wa Ta'ala ሰው ልጆች በሰሩት ስራ ነገ ጧት የውመል ቂያማ ይመነዳሉ አለ። በሰሩት ስራ መልካም ስራቸው ከሆነ ያጋደለው በመልካም ስራቸው ጀነት ይገባሉ። መጥፎ ከሆነ የሰሩት ደግሞ ሊልመርኢ አናር እሳት አለበት ይላል አላህ Subhanahu Wa Ta'ala። ይሄን የቂያማ አህዋል ሲዘግብልን በቁርአን ምን ይላል ሲነግረን? ወነضع الموازين القسط ليوم القيامة ሚዛን ትክክለኛ የሆነ ምንም የማያዛባ ፍትሃዊ የሆነ ሚዛንን አላህ Subhanahu Wa Ta'ala ያስቀምጣለሁ አለ። ዛሬ ምድር ላይ እንደምናየው ሚዛን አይደለም። ያኔ ለሚሊ ሴንቲ እንኳ ዘንበል የማይል ፍትሃዊ የሆነ ሚዛንን ነው አላህ Subhanahu Wa Ta'ala የሚያስቀምጠው። ታዲያ የውመል ቂያማ ላይ ይሄን ሚዛን እናስቀምጣለን አለ አላህ። ፈላ ቱዝለሙ ነፍሱን ሸይአ አንዲትም ነገር ነፍስ አትበደልም አለ። ሐቋን በሚገባ ነው የሚሰጣት። ሐሰናትም ቅንጣት ታክል ሐሰናት ካላት ሐሰናቷ ይቀመጥላታል። መጥፎ ነገርም ካላት መጥፎ ነገር ይቀመጣል። وإن كان مثقال حبة من خردل أتينا بها وكفى بنا حاسبين። وإن كان مثقال حبة من خردل የጎመን ዘር ፍሬ እንኳ ብትሆን በጣም ጥቂት እንኳ ብትሆን ትንሽ ለአይን እንኳ የማትታይ ነገር مثقال حبة من خردل ሐሰናትም ሆነ መጥፎ ስራ ካለው አተይና ቢሃ እናመጣለታለን። ወከፋ ቢና ሐሲቢን ይላል አላህ Subhanahu Wa Ta'ala። የዛሬውን ፕሮግራማችንን በዚህ ጨርሰናል። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። አላህ Subhanahu Wa Ta'ala እኔንም እናንተንም በዛ በጭንቅ ቀን የምንወጣበት ስንቅ እዚሁ አኺራ ላይ እዚህ ዱንያ ላይ ያለን እንድንሰራ አላህ ነገሮችን ሁሉ ገር ያድርግልን። በዲናችን ቆመን በዲናችን የምንሞት አላህ ያድርግን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።